ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ ከአምቦና ከጉደር የደረሰን ሰበር ዜና አለን። የወያኔው የመከላከያ ሰራዊት በምዕራብ ሸዋ ዞን በጉደር ነዋሪዎች ላይ ዛሬ በከፈተው ተኩስ ከፍተኛ ጉዳት አደረሰም። የጉደር ምንጮች እንደገለጹት በአጋዚ ወታደሮች ጥቃት በርካታ ሰዎች ተገለዋል። ቅርታ፣ የጉደር ምንጮች እንደገለጹት በአጋዚ ወታደሮች ጥቃት በርካታ ሰዎች ቆስለዋል። የአምቦና የጉደር ከተማ ነዋሪዎች የኮንትሮባንድ ስኳር የጫኑ ከ5 እስከ 7 የሚሆኑ ተሳቢ ተሽከርካሪዎች ወደ ፍንፍኔ እንዳያልፉ ማገዳቸውን ተከትለው ተሽከርካሪዎቹን ያጀቡት የወያኔ የመከላከያ ሰራዊት አባላት አጋዚዎች በነዋሪዎች ላይ በቀጥታ መተኮሳቸውን ምንጮች ከጉደር ገልጸዋል። የአምቦ ምንጮች በበኩላቸው አምቦ ከተማ ውስጥ የሚገኘውን ድልድይ በተሳቢና በሌሎች ከባድ ተሽከርካሪዎች ዘግተዋል። የአምቦ ነዋሪዎች በብዛት ወጥተው የከተማዋን መንገዶች በድንጋይ ዘግተዋል። የወያኔው የአጋዚ ሰራዊት የአምቦ ነዋሪዎች ያሳዩትን ቁርጠኝነት በመስጋት ጉዞውን በማቋረጥ ኦሚቾ ወደ ተባለው አቅጣጫ ማምራቱንም የዓይን እማኞች ገልጸዋል። ስኳር የጫኑ ከ5 እስከ 7 የሚሆኑ የኮንትሮባንድ ተሳቢ ተሽከርካሪዎች ይህ ዜና እስከተጠናቀረበት ጊዜ ድረስ ኦሚቾ ወደ ተባለው ጥይት ማምረቻ ፋብሪካ ተጠልለዋል። አምቦ ከተማ ውስጥ ለተወሰነ ጊዜ መብራት መጥፋቱን የተናገሩት የአምቦ ምንጮች ኢንተርኔትንም ለመዝጋት መታቀዱ ተገልጿል። የአምቦ ነዋሪዎች ሲናገሩ የአምቦ ከተማ ሁኔታ አሳሳቢ ደረጃ ላይ ይገኛል፣ ወያኔ የጅምላ ፍጅት እየፈጸመብን ነው በማለትም ኮንነዋል። ለውዝግቡ መነሻ የሆነው ከ5 እስከ 7 የሚሆኑ የኮንትሮባንድ ስኳር የጫኑ ተሳቢ ተሽከርካሪዎች በወታደራዊ አጀብ ጉደርን አቋርጦ አምቦ ለመግባት ጥረት ባደረጉበት ወቅት ነበር። የአምቦ ነዋሪዎችና የኦሮሚያ ፖሊሶች ትናንት 3 ስኳር የጫኑና አንድ ቡና የጫነ በአጠቃላይ 4 የኮንትሮባንድ ተሳቢ ተሽከርካሪዎችን በቁጥጥር ስር ማዋላቸው ይታወሳል። የስኳር እጥረት በማጋጠሙ በአምቦ የ1 ኪሎ ስኳር ዋጋ ከ20 ብር ወደ 65 ብር ማሻቀቡን የገለጹት የአምቦ ምንጮች በትግራይ ግን 1 ኪሎ ስኳር በ19.86 ብር ይሸጣል፣ የስኳር ችግርም የለም ሲሉ አድሏዊ አሰራሩን ይቃወማሉ። አሁን እንግዲህ ዘግይቶ በደረሰን ዘገባ ሀብታችን በህገወጥ መንገድ ወደ ሌላ ቦታ ሲወሰድ ቁጭ ብለን አናይም፣ ውጪ እናድራለን እንጂ ሀብታችን የትም አይወሰድም በማለት የአምቦ ዩኒቨርሲቲ ተማሪዎች ተቃውሞውን ተቀላቅሏል። እንግዲህ ውድ ተመልካቾቻችንና አድማጮቻችን፣ በአምቦና በጉደር አካባቢዎች በወያኔው የአጋዚ ጦርና በነዋሪዎች መካከል የተፈጠረውን ፍጥጫ እየተከታተልን እናቀርባለን። ከቴክኒክ ባለሙያው ከፉአድ ስራጅ ጋር ደጀኔ ጉተማ ነኝ። መልካም ቆይታ።